ጥቂት ቀናት በኋላ የአፍሪካ ህብረት ጉባኤ በከተማችን አዲስ አበባ እንደሚካሄድ ይታወቃል። የጉባኤው ተሳታፊዎች እንግዲህ አፍሪካውያን እንደመሆናቸው የአፍሪካውያንን ባህል አልባሳትና ጌጣጌጦችን ለመምረጥ ከጉባኤው በኋላ በተለያዩ የገበያ ማዕከላት ሊገኙ እንደሚችሉ ይታሰባል። እኛም እንግዲህ በተለያዩ የገበያ ማዕከላት በመዘዋወር ምን ያህል ተዘጋጅታችሁ እየጠበቃችኋቸው ነው የሚል አስተያየት ጠይቀናቸው ነበር። እነሱም እንዳሉን እንግዲህ የአፍሪካ ህብረት ጉባኤ ተሳታፊዎች ከጉባኤው በኋላም እየመጡ በገበያ ማዕከላት ላይ ባህላዊ አልባሳትና ጌጣጌጦችን እንደሚመርጡ፣ እንደሚፈልጉ ነግረውናል። ለዛም ደግሞ እኛ በየዓመቱ እንደሚመጡ ስለምናውቅ ዝግጅታችንን አጠናቀን እየጠበቅናቸው ነው የሚል ምላሽ ነው የሰጡን።
እኛ ሁሌ በየአመቱ እነሱ ስለሚመጡ ምን አይነት እቃዎችን እንደሚፈልጉ ስለምናውቅ ከቀደም ብለን እቃዎችን አዘጋጅተን እናቀርብላቸዋለን። ቀለል ቀለል ያሉ ነገሮችን ነው የሚፈልጉት። ለምሳሌ እነዚህ abstract የሚመስሉ የትራስ እቃዎችን፣ እንደገና ሴቶቹ ደግሞ የ tight አላባሽ ወይ ደግሞ top የሚባለውን በተለያየ አይነት color አለው። እንደገና በሽመና የሚሰሩ እቃዎች ናቸው። ለወንዶች ደግሞ ቲሸርቶችን እንደዚህ ከላይ ከላይ ቲሸርቶችን ምናምን እንደዚህ ነገሮችን አዘጋጅተናል።
ያው እንደተለመደው የአፍሪካ ህብረት ያው እነሱን ከህብረቱ በኋላ ሲመጡ እኛ ደግሞ የአቅማችንን እንግዲህ እንደምታዩ አራሪፍ እቃዎችን ይዘን በጥሩ መስተንግዶ እንደምናስተናግዳቸው ሙሉ ተስፋ አለኝ። ብዙ ጊዜ ያው እነሱ የሚፈልጉት ኢትዮጵያ ውስጥ የተሰራ፣ በእጅ የተሰሩ ሆኖ just print ቢሆን ኢትዮጵያ ውስጥ ያለ ነገር፣ ለምሳሌ በእንደነዚህ እነዚያው የሚመጡት ከደቡብ ኦሞ ሲሆኑ በእንጨት ቅርጽ የተሰሩ ናቸው። እጅ ስራ ናቸው። ተፈልፍለው የሚሰሩ ስለሆነ maybe እነዚህን ይፈልጋሉ አሉ። ደግሞ እነዚህ ebony ይባላሉ። በተፈጥሮ እንጨት የሚሰሩ ናቸው። ተፈልፍለው ስለሚያውቋቸው እነሱ ብዙ ጊዜ መርጠው ነው የሚገዙት። እና ያሉ ጥቃቅን ነገር አሉ። ለምሳሌ እነዚህ የፍሪጅ ማግኔት፣ በአክሱም ሐውልት፣ እነዚህ mug ኦች ላይ print የተደረጉ bag ኦች ብዙ እንደምታዩ ብዙ የኢትዮጵያ የእጅ ስራ ነው ያለበት። ለምሳሌ እንደነዚህ fridge magnet፣ I mean የቁልፍ መያዣ አለን። እንደምታይ scarf ኦች አሉን፣ ፊደላ ፊደሎች አሉን። አብዛኛው የተሰራው በእጅ ስራ ስለሆነ እነሱ ሀገራቸው ውስጥ የሌለ ነገር ስለሆነ more እነሱ attract ያደርጋቸዋል እንዲገዙ።
Scarf ኦችም አሉ እና ደግሞ እነዛ ቀሚሶች ይመቻቸዋል። እነዚህም ጥልፎች አሉ፣ መነን አሉ። የሀገር ውስጥ ናቸው። ሸማኔዎች ናቸው የሚሸምኗቸው። ሸማኔዎች ናቸው የሚሸምኗቸው አሉ። እነዚህም ቦርሶች ይፈልጋሉ። ኢትዮጵያ የሚሉ ሀገራችንን የሚያመለክቱ የሀገር ውስጥ እዚህ የተሰሩ ቆዳዎች ናቸው። እነዚህ ክራሮችም አለ። ተዘጋጅተናል እኛ